አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ባላችሁበት አላህ ይጠብቃችሁ ኢንሻአላህ። እንግዲህ ሁሉም ነገር ዱንያ ላይ ያለው ሁሉም ነገር ያላህ ስለሆነ በምንኖርበት ዓለም ዳርቻ በሙሉ አላህ ይጠብቀን፣ አላህ ከኛ ጋር ይሁን ማለት ነው። ይሄ የምታዩት ነገር እንግዲህ ሰሞኑን ዱባይ የተከሰተ ነገር ነው። አላህ የማያያቸው ነገር ሁሉም ነገሮች የማያያቸው ነገር የለም፣ ምንም ነገር የለም። በዚህ ባለፉት 3 ቀናቶች 4 ቀናቶች ዱባይ ላይ ምን እያስተናገደች እንደሆነ ለሰው ማስረዳት አያስፈልግም። ግን ለምን የሚልም ጥያቄ ሊመጣ ይችላል። ግን የሚጋነን አይመስለኝም። እንደኔ ለማጋነን አያስፈልግም። ምክንያቱም በነገራችን ላይ ከበደላችን የተነሳ ነው ሊሆን የሚችለው ተብሎም ባይታሰብ ጥሩ ነው። ምክንያቱም እኛ የበደላችን ጥግ ያው አላህ ስለሚያዝንልንም እንዲሁም ደግሞ አዛኝም ስለሆነ ነው እስከዛሬ የሚያስቀመጠን። በእርግጥ ይሄ ነገር ከዚህ በፊትም ተከስቶ ሊሆን ይችላል እኛ ከመኖራችን በፊት። ከልክ የማለፋችን ሚስጥሩ እንግዲህ ይሄ ነው። ምንም የሚጋናን ነገር ይኖረው አይመስለኝም። ዱባይ ሰሞኑን አሉ የተባሉት ወይም ደግሞ ሊበላሽ ወይም ደግሞ ምንም ነገር ሊሆን አይችልም የሚባለው ነገር ሁሉ በመውደም ላይ ይገኛል። እንግዲህ ይሄ በምድር ላይ የሆነ ነገር ምንም አይሆንም ሊባል አይችልም። ይሄው እንደምታዩት ሊባል የተሻለው ነገር እንኳ አላህ ሱብሃነሁ ወተዓላ አምጥቶ እንዴት እንዳደረገው ይኸው አሳየን ማለት ነው። ያው እንግዲህ በዳዮች ተበዳዮችን የሚይዘውበት የሚሞቱበት ጊዜ እንደዚህ አይነት ነገር ነው። ተበዳዩ ሲበዛ ምን ሊሆን እንደሚፈጠር ምን እንኳ ሊፈጠር እንደሚችል አያውቁም እነዛ በዳዮች ማለት ነው። እሱ ይሄ የተበዳይ ግፍ የምንሰራቸው ነገሮች ስርዓት ማጣታችን ይሄ ሁሉ ይሄ ነው ውጤቱ። በቃ መቼም አሁን እንግዲህ ይህን አይቶ ደግሞ እኮ ምንም እንትን የማይል አለ እና ሰሞኑን ያው ያሉ የሌሉ ነገሮች ሁሉ በቃ ይፈርሳሉ። ለምሳሌ እዚህ ጋር አሁን እንግዲህ ያው ከ3 ቀናቸው በላይ ነው እዚህ ጋር መኪናዎች ማለት ነው። ያው መቼም ሰው የማይሞክረው ነገር የለም። ምክንያቱም አላህ ሰጥቶታል ያኔ። ስለዚህ ስለተሰጠው መሞከር አለበት። ያላህ ትዕዛዙም እንኳን ቢመጣ ማለት ነው። እንደምታዩት አሁን እነዚህ መኪናዎች እንደዚህ ተሆኑ 3 ቀናቸው ነው። መቼ ነበር የተከሰተው? ከ3 ቀን በፊት ማክሰኞ፣ ሰኞ መሰለኝ። ይሄ ደግሞ እንደምታዩት ያው የአየር መንገድ ነው፣ የአየር ማረፊያ ምናምን የምንለው ነገር ማለት ነው። አየሩም ይሄው እየዋኘ ቁጭ ብሏል። በሰማይ የሚሄድ የነበረው ውሃ ውስጥ ቁጭ ብሏል እንደምታዩት ማለት ነው። ቤቱ ውሃ ውስጥ ተቀምጧል። ሆቴሉ፣ ፎቁ፣ ማንም ሀያል ነኝ ወይም ደግሞ በጣም ኃይለኛ ነኝ ብሎ የሚያስበው ዛሬ ድምጽ የለውም። አያችሁ፣ የፈጣሪ ስራ እንደዚህ ነው። እኛን መስራቱ ብቻ አይደለም ልናውቅ የሚገባው፣ እኛ በአይን የማይታየውን እንኳ ለምሳሌ እኛ የምናውቀው አሁን በአይን የማይታይ ነገሮችን ይሆናል አይደለ? በማይክሮስኮፕ የሚታዩ ነገሮችን ብቻ ነው የምናውቀው። በአይን የማይታይ እንግዲህ እንደዚህ ነው የሚባለው አይደል? ግን እሱ እኛ በአይናችን የማናየውን ነገር ትንፋሻችን የሰራው ኃያሉ አንድ አላህ በቃ እንደዚህ ነው። አንድ ቀን ካዞረብን እንደዚህ ነው። አውቃለሁ በዓለም እንደዚህ አሁን ለምሳሌ በዓለም አንደኛ ደረጃ ይሄ የሆነ ነገር ሲነሳ ምናምን ዛሬ እሱ የለም፣ የእሱ ድምጽ የለም።
እና አሁን ይሄም የሚያስፈልገው ወደ አላህ እንድንመለስ ያደርገናል። ብዙ ትምህርት ይሰጠናል። ለዚህ ነው አዱንያ እንደ እንግዳ ልጅ ነች አለ አይደለ? እንደ እንግዳ ነች አዱንያ ማለት ነው። ለምሳሌ አሁን እንግዳ አለ አይደል? እንግዳ ይመጣል ይሄዳል አይደል? እንግዳ ነች በቃ አዱንያ እንደ እንግዳ ዲኦፍ ነች። አዱንያ ዲኦፍ። በጣም ከዚህ ነገር ብዙ የምንማር ነገር አለ። ብዙ ሰዎች ገንዘባቸው ወድሞ መኪናው እንደምታዩት ወደ ላይ ሄዳለሁ ሲል እንደዚህ ወደ ታች እንደ ቆሻሻ አጥረግርጎ እየሄደ ነው። ብዙ ሱቃቸው ሁሉ ራሱ የኛዎቹ ለምሳሌ ያክል ብናነሳ ሳራ ሞክሼ ማለት ነው። እሷ አሁን ትንሽ የተወሰነ ግን እኛ ኢትዮጵያዊነታችን የምናጠቃበት ምንድነው ጨዋነትና መልካምነት የሚባል ነገር አለ። ሄደው ያገዟት ይመስለኛል። እናመሰግናለን በዚሁ አጋጣሚ። እና እኔ ሸዲዱል ኢቃብ ነኝ ብሏል አላህና አላህ ከጠበቀ እንደዚህ ነው እንደምናየው ማለት ነው። እኛ ፊታችን ካልወደቀ የሆነ ነገር ፊታችን እንደዚህ እንደዚህ እኮ ይሆናል ብለን የሆነ ያንን ነገር ዞር ስንል መስማት ሳንፈልግ ስንቀር ፊታችን ሲወድቅ ያ መስማት የማንፈልገው ነገር መስማት ብቻ ሳይሆን በአይናችን አይተነው በአይናችን ያሳየናል እሱ ማለት ነው። እና ይሄ ነገር ትምህርት ይሆነናል ብዬ አስባለሁ። በእርግጥ በእንደዚህ አይነት መልኩ ባይሆንም ብዙ ትምህርት ይሆነናል ተብሎ የተከሰተ ነገር አለ ብዙ ከዚህ በፊት። ለምሳሌ ያክል ብናነሳ ኮሮና በሽታ፣ እሱም ደግሞ በዓለም ደረጃ የተሰራጨ ነበር። ብዙ ትምህርት ሰጥቶናል። ይሄ ደግሞ ሁለተኛው ያውም ቀለል ያለው ሊሆን ይችላል። ኮሮና እንደ ምሳሌ ብቻ ሳይሆን አሁን እሱ እንደ ምሳሌ እናንሳው እንጂ እሱ እንደ አንደኝነት ነው። ለምሳሌ በዓለም ላይ ነው ስንት ነው በአንድ ቀን ህዝብ የሚያልቀው? ስንት ነው ወረፋ የሚያጣው ሐኪም ቤት ምናምን ማለት ነው። ያ ብቻ ይበቃን ነበር። እኛ ግን እንትን አንልም፣ አንገሰጽም። በቃ ሰው ካልተመለሰ ዛሬ አንዱ ይመለሳል፣ ነገ ያ ነገር እስከሚያበቃ ይመለሳል። ወይም ደግሞ የሆነ ጊዜ ድረስ በቃ ልክ እንደ ረመዷን ማለት ነው። ረመዷን ሲደርስ ብዙ ሴቶች ይሸፋፈናሉ ምናምን ትንሽ ጊዜ፣ ከዛ በኋላ ዘው ስራችን ነው እንመለሰው። ብዙዎቻችሁ ካያችኋቸው በረመዷን ብዙ ያልተሸፈኑ ተሸፍነዋል፣ የማይሰግዱ ሰግደዋል፣ የማይጾሙ ጾመዋል። ዛሬ ግን ሂጃብ የለም፣ የሚሰግዱት አይሰግዱም። አሁን ከረመዷን በኋላ ማለት ነው፣ አይታችኋቸው ከሆነ ማለት ነው። እና እንደዛ ስንሆን ደግሞ ድጋሚ ማስጠንቀቂያ ይመጣል። ያ ሁላ እንግዲህ አሁን እነዛን ሰዎች ብቻ ሳይሆን ብዙ ብዙ ንጹህ የእሱ ሰው የሆኑትን ሁሉ ይጎዳሉ። በቃ ዓለም እንደዚህ ነች እና ወደ ራሳችን እንመለስ የሚል መልእክት ይዟል ብዬ አስባለሁ። መልእክቴ ወሎን እያያችሁ ዘና ፈታ እያላችሁ like እና share subscribe አትርሱ እላለሁ። ዛሬ ቪዲዮ ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።